ያኛውን ምዕራፍ ትተነው እንንበርከክ። ያኛውን ምዕራፍ ትተንለት ለጌታ እንዲህ እንበል፣ ቃሉን እንፈልግ፣ ፊቱን እንፈልግ። ላላ ሀዳር ሀዱ ማሼ በርከክ እንበል እንደገና እንደገና። እስኪ አሜን። እስኪ እንደገና እነሳ። በኢየሱስ ስም በኃይል እግዚአብሔርን የመፍራት ዓመት ይሁን። ከፈራኸው በላይ፣ ከተቀደስክለት በላይ እግዚአብሔርን የመፍራት ይሁንልህ፣ ይሁንልህ፣ ይሁንልህ። ያን ሽታው ባንተ መውጣት ይጀምራል። ለአጋንንት ውጣ ብለህ አይደለም፣ ብርሃኑ ባንተ ላይ እየጨመረ ይመጣል። አጋንንት assignment አይሆንም ባንተ ላይ። ዝም ብለህ ማብራት ከብርሃን አምላክ ጋር ስትሆን ብርሃን ያንተ እየጨመረ ስለሚመጣ አንተ ሰፈር መድረስ አይችልም። አንተ ከልዑል አምላክ ጋር እየተገናኘ ማረኝ፣ አንሳኝ፣ ይቅር በለኝ፣ ማረኝ፣ አንሳኝ፣ ሙላኝ፣ እንደገና ብርሃን ስትል ብርሃን ባንቺ ላይ ይገባል። እነግርሃለሁ፣ ነገሮች ሁሉ ይከተሉሃል።
አሜን አሜን።
ጌታችን ኢየሱስ የነገረን ይሄ ነው።
አሜን አሜን።
እንግዲህ አሁን ሳለ እናንተ ጽድቁንና
መንግስቱ
ጽድቁንና ጽድቁንና ሌላው ምን ይላል? እንደዛ ከሆነ ይሁንልና። ታዲያ ዛሬ እንዲሆን እየሰራ ስራ የእግዚአብሔርን መንግስት ያወራ። እየተማርሽ ከሆነ ትምህርትሽ የእግዚአብሔርን መንግስት፣ በትምህርት ውስጥ የእግዚአብሔር መንግስት፣ አገልጋዮች እያገለገልሽ መንግስታዊ ነገር የእግዚአብሔር መንግስት ቅድሚያ ባንተ ላይ ይሁን። የ church ጉዳይ ጨዋታ አይሁንብህ። የጸሎት ጉዳይ ጨዋታ አይሁንብህ። My brother እንዳትሸወድ። የቃል ጉዳይ፣ የዚህ የቃል ጉዳይ ሲነሳ ዝም ብሎ normal አይሁንብህ። ለመማር ራስን አዘጋጅ። ከዚህ ቃል ለመብላት ራስን አዘጋጅ። ለመንበርከክ ራስን አዘጋጅ። ለመለወጥ ራስን አዘጋጅ። እንደዚህ ሆና መንፈስ ቅዱስ ያኔ በአንተ ህይወት ላይ አዳዲስ ነገሮችን ማብቀል ይጀምራል። አስተምረኝ የጌታ መንፈስ፣ ንገረኝ፣ ንገረኝ በለው ያወራል። አፍ አለው ያወራል። ዓይን አለው። ምራኝ በለው ይመራል። ምን ልጣልልህ? ምንድን ነው ያልፈ የማትፈልገው በለው፣ ነቅሎ ያወጣል። ትምህርቱ የተመቸው ትለወጣላችሁ አይደለም? አብረን እንለወጣለን። አብረን አብሬያችሁ ተሰርተን የጨረስን አይደለንም። እየሰራን ልንሰራ ነው እኮ። ለእናንተ የተሻልኩ ስለሆንኩ አይደለም። እየሰራው ልሰራ እየተሰራ ማለት ክርስቶስን ራሳችሁን እግዚአብሔርን መምሰል ምን በሉ አስለምዱት። Training ነው። መንበርከክ training ነው። መጸለይ እኮ training ነው። ማንበብ training ነው። ና ጌታ ሆይ አስተምረኝ፣ ገስጸኝ፣ አሳየኝ። በቃ የቱ ጋር ነው ይሄማ አቅቶኛል፣ ንቀልልኝ። አሜን አሜን አሜን። ዛሬ ልጸልይ ልባርካችሁ። እናንተም አብም የማይፈልገው ነገር ከህይወታችን ይነቀል። አሜን ይነቀል። እንዳናፈራ ያደረገን ነገር ይነቀል። ከነጭቃችን ሚሊዮን ከሚመጣ አጽድቶ ነው 100,000 ይሻላል። የገባው አሜን ይበል። እንድትገባ ተደርገህ 100,000 ብር ይሻላል። ሳትገባ ሚሊዮን ከምስ ዋናህን ጠብቅ። በትምህርታችን ርዕስ ዋናህን መምህር ጠብቀው። ይጠበቃል፣ ይጠበቃል፣ ህይወት ይጠበቃል። አሜን ነው። ሰይጣን መንደር አውጥቶ ዕቃ ዕቃ ጨዋታ ሊያጫውት ነው የሚፈልገው። እንትን አለ እንትን ምናምን እንትን ተው፣ እሷ የህይወት ጉዳይ ነው። ህይወት ላይ አንተ እስኪ አሜን አሜን። ለሆነ ሰው ዛሬ ለመንፈስ ቅዱስ በኋላ ስጸልይ ከፈቀደለት እንደዚህ ነው የሚሆነው። ያሳያል፣ ያሳያል። የት ጋር ችግር እንዳለ ያሳያል። ማሳየት ይነቅልሽ። አንተ ፈቃደኛውን እንጂ በቃ ና ና በቃ ጌታ ኧረ አሜን ይነቅልልሃል። ይበዛል። ኧረ አሜን። የበደልከውን የቋጠርከውን ካለ ደግሞ ያሳያል። እዛ ጋር ነው ምህረት ጠይቄ ዛሬ አሜን ካልክ የተቆለፈውን ቦታ ያሳያል። ያሳያል። አሜን። ማፍራት እንፈልጋለን። ኧረ አሜን። ኢየሩሳሌም መግባት እንፈልጋለን። ኧረ አሜን። እየተነበዩ አለመግባት ሊመጣ ይችላል። እያወጣህ ላትገባ የእውነቴን እኮ ነው። እየተጫወትክ እኮ ኳስ የተጫወተ ሁሉ ጎል አያገባም አይደል እንዴ?
በተለይ በረኞቹ እኮ አያገቡም፣ እዛ መጠበቅ ብቻ ነው። ግን ተጫዋች ናቸው። የሽልማት ቀን ይመጣል፣ ግን የተጫወተ ሁሉ አያገቡም። ዛሬ ምን እንደምል ባላቅም ለሆነ ሰው የሆነ ነገር ለኢየሩሳሌም ተዘጋጅ። ወደ ላይ ያሳይህ፣ ወደ ዋናው ያሳይህ። ዝግጅት ሰፊ ይሁን። አገልግለን የተጣለን እንዳንሆን በቃ እየተተነበየ ይመጣል፣ እየወጣ ይመጣል እንዳንሆን አለ። አሜን ይሁንልን። የሆነ ጽድት ማለት ንስሐ መግባት የልብ ይሁንልን። ዛሬ መመለስ ይሁንልን ወይ? ይሁንልን ወይ? ኧረ አሜን። እየጠራን ወደ ኢየሩሳሌም ለመሄድ ራሳችንን ዝግጁ እንሁን። ይመጣል። ሊመጣም ዝግጁ ስለሆነ ሲመጣ ኧረ አሜን ነው ወይ? ለዛ ነው እንደዚህ ይላል። ሙሽራው ሲመጣ ሙሽሪት ምን ያለች እንድትሆን? የተዘጋጀች እንድትሆን ማለት ምን ማለት ነው? የኩሽና ቤት ልብስ ለብሳ እንዳትጠብቀው። እህቶች ይገባቸዋል። ይሄን ሳወራ ኩሽና ቤት መቼም የ church የሚመጣበት ልብስ ለብሰው አይሰሩም። ለኩሽና ቤት ያለ ልብስ እንደለበስን ሙሽራው እንዳይመጣ ቬሎ አድርጋ ተጸዳድታ ተኩላ ንጹሕ ሆና ትጠብቀው። ይሄ እኮ ቤተክርስቲያን ማለት የጣና ግድግዳ አንተ ነህ። ተቀድሰህ ነጽተህ ጠብቀው። ሲመጣ ዝግጁ ነህ። ነካርገውና አዳኙ ሊመጣ ነውና ተዘጋጅ በለው። ዛሬ የሆነ ሰው ከመንደር ማየት ከአሁን እንደዚህ ከሁኔታ አልፎ ኢየሩሳሌምን ማየት፣ ዛሬ የሆነ ሰው እንደዚህ ከማየት ወደ ላይ ቀና የሚያደርግ ነገር እየገባ ከዛ በኋላ በችግር ላይ እኮ የምታለቅሰው እኮ ምድራዊ ስለሆነ ነው። በችግር ላይ የምታለቅሰው እኮ ነገሩ ሁሉ ምድራዊ ስለሆነ ነው። በችግር ላይ የምትስቀው ግን ሰማይ ነው። በጌታ በኢየሱስም ወደ ላይ ማየት ይሁን። በጌታ በኢየሱስ ላይ ማየት ይሁን። ላይ ማየት የጀመረ ሰው በምድራዊ ነገር እንትን አያለቅስም። ምን እያለ ነው የሚሄደው? ከላይ የመጣ ከሁሉ በላይ ትውጠዋለህ። እያሸነፍክ ነው። ለምን? ኢየሱስ ይመጣል። ከፍና